በህወሓትና በኢትዮጵያ መንግስት መካከል ድርድር ሊደረግ ነው። ቪዲዮን ከመጀመራችሁ በፊት like፣ ለቻናሌ አዲስ ሆናችሁ subscribe በማድረግ የቻናሌ ቤተሰብ ሁኑ። ሄና እውነት ዜና ከቤኪ ጋር። ተራዝሞ የነበረው የሰላም ንግግር ከ4 ቀን በኋላ በደቡብ አፍሪካ ለማድረግ ቀን እንደተቆረጠ ተሰማም። በአፍሪካ ህብረት መሰረት ሊደረግ የነበረውና በሎጂስቲክስ ዝግጅት ምክንያት ተራዝሞ የነበረው የሰላም ንግግር ከዛሬ 4 ቀን በኋላ ሰኞ ጥቅምት 14 2015 ዓ.ም በደቡብ አፍሪካ ሊካሄድ መሆኑ ተሰማም። የኢትዮጵያ ጠቅላይ ሚኒስትር የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን የአፍሪካ ህብረት በደቡብ አፍሪካ የሰላም ንግግሩን ለማድረግ ለጥቅምት 14 2015 ዓ.ም ቀን መቁረጡን ገልጿል። አምባሳደር ሬድዋን ሁሴንም በዚሁ የሰላም ንግግር ላይ ለመሳተፍ ቁርጠኛ መሆናችንን በድጋሚ እናረጋግጣለን ብለዋል። ነገር ግን መንግስት የኢትዮጵያን ሉዓላዊነት ለማስከበር የሚወሰደውን የመከላከል እርምጃ ለማጠልሸት ወይም የሐሰት ክስን ለመሰንዘርና የሰላም ሂደቱን ለማደፍረስ በሚጥሩ አካላት ላይ ያለውን ቅሬታ ይገልጻል። አፍሪካ ህብረት በህብረቱ የሚመራና በደቡብ አፍሪካ ለሚደረግ የሰላም ንግግር ለኢትዮጵያ መንግስትና ለህወሓት ግብዣ አቅርቦ እንደነበርና በሁለቱም በኩል ግብዣው ተቀባይነት ማግኘቱ ይታወሳል። የሰላም ንግግሩ በአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይና የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ፣ በቀድሞ የኬንያ ፕሬዝዳንት በአሁኑ ኬንያታ እና በቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ዶክተር ፉምዚሌ ምላምቦ እንደሚመራም መንግስት መግለጹ አይዘነጋም። ሆኖም ድርድሩ ጥቅምት 14 2015 ሰኞ ዕለት እንደሚደረግ ከወዲሁ የደረሰ መረጃ ያመለክታል። ሰናይ ጊዜም። ሄና እውነት ዜና ከቤኪ ጋር።